ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መስከረም 11 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መስከረም 11 ቀን 293 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
ከመጀመሪያው ኮሎኔሉ ሰልፉ ከማጋ እንደሆነ ግልጽ ነበር። ከመጀመሪያው የኢትዮጵያ ሰንደቅ ዓላማ ሲዋረድ ነገሩ ግልጽ ነበር። ከመጀመሪያው አንዱና ሐቀኛው ኢህአፓ ሕጋዊነትን ተነፍጎ አንጃ ግራንጃ ቅሌቱን ችሎ ይተካው ሲባል ኮሎኔሉ ለልማት እንዳልመጣ ግልጽ ነበር። ኡኡ ያኪም ያለህ ኮሎኔሉ ታሟል በሚል ርዕስ የቀረበው የዕለቱ ሀተታ ከዜናው በመከተል ይቀርባል።
ቀድሞ ለፋሽስቶች ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው።
በኢህአፓ ታሪክ ነሐሴ 26 ቀን ከፍተኛ ቦታን የያዘ ቀን ነው። በ1964 ዓመተ ምህረት ሚያዝያ ወር የተመሰረተው ኢህአፓ በአስራ አራቱም ክፍለ ሀገራት የትግራዩ ወያኔ ያስገነጠለው ኤርትራ ውስጥ ጨምሮ ራሱን ይፋ ያደረገበት ቀን ነው። በ2007 ዓመተ ምህረት ነሐሴ ወር ኢህአፓ ይፋ የወጣበትን 40ኛ ዓመት ለመዘከር የወጣውን የዴሞክራሲያ እትም አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ከጥቂት ቀናት በፊት በቤኒሻንጉል ጉሙዝ በተለያዩ ወረዳዎች በነዋሪዎች ላይ የተካሄደው ግድያ በአሰቃቂ መንገድ የተፈጸመና እንዲሁም በየደረጃው ባሉ የአካባቢ አመራር አባላት ተባባሪነት የተፈጸመ መሆኑ ተጋለጠ። በመተከል ዞን ቡለን ወረዳ አይጋሊና ኤጳን ቀበሌዎች እንዲሁም በወንበራ ወረዳ የተለያዩ ቀበሌዎች ዜጎች በቀስት በገጀራና በመጥረቢያ ከመገደላቸውም በላይ አስክሬናቸው ከፍተኛ መጉላላት እንደደረሰበት የአይን እማኞች ገልጸዋል። ሰሞኑን ጥቃቱን ፈጽሟል የተባሉ 358 ግለሰቦች ከሁሉም ወረዳዎች ተይዘዋል ቢባልም በወያኔ ቡድን በገንዘብ የተገዙና በተባባሪነት የሚጠረጠሩ በርካታ ባለስልጣኖች እስካሁን እርምጃ እንዳልተወሰደባቸው ይታወቃል።
ምንም እንኳን በጥቅም የተደለሉ አንዳንድ ወጣቶች መቆጣጠር የተቻለ ቢሆንም የጥቃቱ ተባባሪ የሆኑ ባለስልጣኖች በስልጣን ቦታቸው እስካሉ ድረስ ወደፊትም ተመሳሳይ ወንጀል ሊፈጸም ስለሚችል ነዋሪዎች ራሳቸውን ለመከላከል በሚገባ ተደራጅተውና ታጥቀው ራሳቸውን መጠበቅ አለባቸው ተብለዋል። ባለፈው ሳምንት መጨረሻ ላይ የወያኔ ቡድን የኢትዮጵያ ፌዴራሊስት ኃይሎች ጥምረት በሚል ስም ባወጣው መግለጫ የሻዕቢያ ጦር ከኢትዮጵያ እንዲወጣ ጠይቀዋል። የፌዴራሊስት ጥምረት የሚባለው ቀደም ብሎ የወያኔው ቡድን አንዳንድ ግለሰቦችን በገንዘብና በጥቅም በመደለል አሰባስቦ የፈጠረው ድርጅት እንደነበር የሚታወቅ ሲሆን በአንድ ወቅት የዚሁ ድርጅት አባል ናቸው የሚባሉ ግለሰቦች ተሰብስበው ወያኔን ከጥምረቱ ያስወገዱት መሆኑን ይታወቃል። የወያኔ ቡድን መቀሌ ላይ ይፋ ያደረገውና በፌስቡክና በሌሎች ሚዲያዎች መድረኮች ባሰራጨው መግለጫ የሻዕቢያ ጦር ከሀገራችን ይውጣ በማለት ምን አይነት የፖለቲካ ትርፍ ለማግኘት እንዳለመ ግልጽ ባይሆንም የራሱን ምርጫ አካሂዶ ትግራይን እገነጥላለሁ የሚለው ቡድን የሻዕቢያ ጦር ለማስወጣት የተባበሩት መንግስታት ድርጅት ሰላም አስከባሪዎች ወደ ኢትዮጵያ ይግቡ የሚለውን ቅስቀሳ ውዥንብር ለማራመድ ሳይሆን አይቀርም የሚሉ አሉ። ባለፈው ሳምንት በአቃቤ ሕግ ክስ የተመሰረተባቸው አሸባሪው የቄሮ አለቃ ጃዋር መሐመድ እና ሌሎች ሰኞ ፍርድ ቤት ቀርቦ የክሱ ዝርዝር በንባብ እንዲሰሙት መደረጉና በጽሁፍም የተሰጣቸው መሆኑ ታውቋል። የቄሮ አለቃ ክስ የተመሰረተብኝ የገዢው ፓርቲ በኦሮሚያ ክልል ያሸንፈኛል ብሎ በመፍራቱ በምርጫ እንዳልሳተፍ ነው በማለት ተናግረዋል። ባለፈው ቅዳሜ ክስ ተመስርቶባቸዋል ከተባሉት 24 ግለሰቦች መካከል በዛሬው ቀን ፍርድ ቤት የቀረቡት 18 ሲሆኑ በውጭ ሀገር የሚገኙና ሌሎች 3 እንዳልቀረቡ ተገልጸዋል። ዘረኛው አሸባሪ በግሉና ከሌሎች ጋር በመሆን የቀረበበትን ተደራራቢ የወንጀል ክሶች የጦር መሳሪያ ይዞ በማመጽ ወይም የእርስ በርስ ጦርነት በማነሳሳት የሽብር ወንጀል ለመፈጸም ማቀድ እና ማሰናዳት፣ ድርጅቱ ከዚሁ ጋር ውጭ የቴሌኮም መሰረተ ልማት መዘርጋት፣ የጠና ፈቃድ ሳይኖር የጦር መሳሪያ መያዝ ወይም ማስቀመጥ የሚሉ ወንጀሎች ናቸው። የአዲስ ብር ኖት መውጣት ተከትሎ በየቦታው ከፍተኛ ችግር የተፈጠረ መሆኑ ታውቋል። ቀደም ብሎ የብሔራዊ ባንክ ባወጣው መመሪያ መሰረት ግለሰቦች እስከ 1.5 ሚሊዮን ብር በጥሬ ገንዘብ መያዝ የሚችሉ መሆናቸው በግልጽ ቢቀመጥም የብር ለውጥን ተከትሎ በተደረገው ቁጥጥር ገንዘብ አከማችታችኋል በሚል ከ1.5 ሚሊዮን በታች ገንዘብ የተገኘባቸው ባለሀብቶች በጸጥታ ኃይሎች የተዘረፉ መሆናቸው ለዜና ተቋሞች ተናግረዋል። ይህ ችግር ጎላ ብሎ በደረሰበት በሶማሊያ አካባቢ ወደ አመጽ የሚያመራ እንቅስቃሴ ጫፍ ላይ ደርሶ የነበረ ቢሆንም በአስተዳዳሪው ፈጠን ያለ የማረጋጋት ጥረት የበረደ መሆኑ ታውቋል። ሰኞ መስከረም 11 ቀን በግብጽ የተለያዩ ከተሞች ጸረ አልሲሲ ሰልፎች ሲካሄዱ መዋላቸው የዜና ምንጮች ዘግበዋል። የግብጽ የጸጥታ ኃይሎች በሰልፈኞቹ ላይ ያደረሱት ጥቃት ተከትሎ አስዋን ውስጥ የሚገኘው የፕሬዝዳንቱ መኖሪያ ሰልፈኞች አቃጥለዋል። በየቦታው ፖሊሶች በተቃዋሚ ሰልፈኞች በድንጋይ ሲመቱና ሲያፈገፍጉ የሚያሳዩ ምስሎች በማህበራዊ ሚዲያ ተሰራጭተዋል። የተቃውሞ ሰልፉ የተጠራው መሐመድ አሊ በተባለ በውጭ ሀገር የሚኖር አክቲቪስት ሲሆን በአገሪቱ የተንሰራፋውን የፍትህ መጓደልና ሙስና በመቃወም ነው ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየመሰከርሽ።